የአጋሮቻችን መልእክት ሰምተን ተመልሰናል። እንቀጥላለን። አድማጮቻችን፣ አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። የመጀመሪያውን ጉዳይ እንመልከት። ክርስቲያኖ ሮናልዶ ትናንትና ምሽት 901ኛ ግቡን ስኮትላንድ ላይ ማስቆጠር ችሏል። ይህንን ጉዳይ በተመለከተ የምናነሳቸው ነጥቦች እንቀጥል።
አዎ፣ ልክ ነው። ክርስቲያኖ የበቀደሙ ጨዋታ ላይ የ900ኛ ጎሉን ማስቆጠሩ በጣም ትልቅ ርዕስ እንደነበር እናስታውሳለን። ትላንትና ተቀይሮ ገብቶ ነው ጨዋታው ሊያበቃ ሲል የፖርቱጋልን የማሸነፊያ ጎል ያስቆጠረው። በቅርብ ጊዜ የዩቲዩብ ቻናል ከፍቷል እና እንደምታውቂው ከክርስቲያኖ ከሪዮ ፈርዲናንድ ጋር አንድ ቃለ ምልልስ ነበረው እና እዛ ቃለ ምልልስ ላይ በቅርብ 900 ጎል ላይ ደርሳለሁ፣ ከዛ በኋላ ሀሳቤ 1000 ጎል ላይ መድረስ ነው። በጤና ከቆየሁ፣ ጉዳት ካልገጠመኝ 1000 ጎል ላይ እደርሳለሁ። ከዛ በኋላ ሰዎች ይህን ተጫዋች መርጣለሁ ወይም ያንን ተጫዋች መርጣለሁ የማለት መብት አላቸው። 1000 ጎል ላይ ከደረስኩ በኋላ ግን ምናልባት የጎሎቹን መጠን እንዴት እንደሚረዳቸው አላቅም፣ ግን ክርክር አይኖርም ከዛ በኋላ አለ፣ 1000 ጎል ላይ ከደረስኩ በኋላ። እና እያንዳንዱ ጎል ደግሞ filmed ነው፣ እያንዳንዱን ጎል በቪዲዮ ማስረጃ ማቅረብ እችላለሁ አለ። እና ይህንን እንደ ቀልድ ልንወስደው እንችላለን፣ ምክንያቱም በሳቅም የተናገረው። እንደምታውቂው ፔሌ 1200 ጎል አስቆጥሬያለሁ ይላል። ሮማሪዮም ከ1000 በላይ ጎል አስቆጥሬያለሁ ይላል። አንዱ ክርክር ግን ለምሳሌ ፔሌ official ጎሎቹ 800 እንኳ አይሞሉም፣ ግን በሳንቶስ በጊዜው ብዙ international tour ኦች ነበሩት እና በነዛ tour ኦች ላይ ያስቆጠራቸውን ጎሎች ይቆጥራል ይላሉ። እሱ 1200 ጎሎች አስቆጥሬያለሁ ብሎ ስለሚናገር እና በወቅቱ እነዚህ ጨዋታዎች ከሪያል ማድሪድ ጋር፣ ከኢንተር ሚላን ጋር፣ ከዩቬንቱስ ጋር፣ ከትልልቅ የአውሮፓ ግዙፍ ክለቦች ጋር የተደረጉ ናቸው እና ብቻ በብራዚል ቀልድ አለ እንደሚታወቀው ፔሌን በተመለከተ 1200 ጎል ላይ አይደርስም በሚል። ሮናልዶ ያንን ጠቅሶ እኔ እያንዳንዱን ያስቆጠርኩትን ጎል በምስል ማቅረብ እችላለሁ፣ በቪዲዮ ማሳየት እችላለሁ አለ። ሪዮ ፈርዲናንድ ቀልዱ ስለገባው ሲስቅ ማስተዋል ይቻላል እዛ ቃለ ምልልስ ላይ። ለማንኛውም አሁን የእሱ target እድሜው በሚቀጥለው የካቲት 40 ዓመት ለሚሞላ ተጫዋች 1000 ጎል ላይ መድረስ ነው። በቀረው ጊዜ ተጨማሪ 99 ጎል ማስቆጠር ከዚህ በኋላ ማለት ነው። የትላንትናው ስኮትላንድ ላይ ያስቆጠረው ጎል ደግሞ አንዳንዶቹ ነገሮች ግጥምጥሞሾችም አሏቸው። የመጀመሪያውን የብሔራዊ ቡድኑን ጎል ያስቆጠረው ከስኮትላንድ ጋር በተደረገ ጨዋታ ነው። 901ኛው ጎል ደግሞ ያስቆጠረው ከስኮትላንድ ጋር ነው። በእርግጥ በብሔራዊ ቡድን 132ኛ ጎሉ ማለት ነው። በቀደም 131ኛ ጎሉን ስለሆነ ያስቆጠረው። ስለዚህ ክርስቲያኖ ሮናልዶ ትልቅ milestone ነው፣ የሚያስገርም ነው። በሁለቱም international ጨዋታዎች ላይ እንግዲህ ጎሎች አስቆጥሯል። የአንዳንድ ቁጥሮቹን እያየሁ ነበረ እዚህ የኦፕታ ያወጣቸው ቁጥሮች ላይ እና ከ901 ጎሎቹ መካከል 769ኙ በክለብ እግር ኳስ ያስቆጠራቸው ናቸው። ብዙ ጎል ያስቆጠረው ለሪያል ማድሪድ ነው፣ 450፣ 451 ነው ይላል እሱ። አንድ አከራካሪ ጎል አለች። Official የሆነው 450 ነው። ለማንቸስተር ዩናይትድ 145፣ ለዩቬንቱስ 101፣ የተቀሩትን ጎሎች ደግሞ አሁን ለሚጫወትበት አልናስርና አምስት ጎሎች ላስቆጠርለት ለልጅነት ክለቡ ለስፖርቲንግ ሊዝበን በ18 ዓመቱ ስለሆነ የተዘዋወረው። ለማስላት እየሞከርኩ ነበር። 900 ጎል፣ 901 ጎል በስንታም በየአመቱ አንድ ተጫዋች፣ እስቲ በአንቺ አስተያየት ለምሳሌ በጣም ብዙ ጎል አስቆጠረ አንድ ተጫዋች የምትይው፣ አንድ በጣም ጥሩ ደረጃ ላይ ያለ አጥቂ በአንድ season ስንት ጎል አስቆጠረ ቢባል ነው ትልቅ ቁጥር የሚባለው?
ከ40 እስከ 45 ቢሆን ነው። እሱም በጣም ብዙ በነ ኪሊያን ያሉ ተጫዋቾች ካልሆኑ።
አዎ፣ ሀላንድ፣ ምባፔ እንዳልሽው፣ ሮናልዶና ሜሲ peak ኣቸው ላይ በነበሩበት ጊዜ 900 ጎልን ለ20 አመት ብታካፊ በየአመቱ 45 ጎል ያስቆጠር ነበር ማለት ነው። ለ20 አመት አንድ ተጫዋች በአንድ አመት ብቻ በእግር ኳስ ሕይወቱ ለአንድ season 45 ጎል ቢያስቆጥር የታወቀ እሳት የላሰ ጎል አስቆጣሪ የሚባል ማለት ነው። ማንኛውም ተጫዋች ማለት አይደለም። ማንኛውም ተጫዋች ሊያደርገው አይችልም። እንዲያውም ብዙ ጊዜ ገበያው ላይ የ20 የ25 ጎሎችን አጥቂ ማግኘት እኮ በጣም ከባድ ነው እንላለን። 45ማ ሌላ ቁጥር ነው። አሁን እንዳነሳሽው ሌቫንዶቭስኪ peak ኡ ላይ በነበረበት ጊዜ ቤንዜማ አንድ ጊዜ አድርጎታል። ክርስቲያኖ፣ ሜሲ እነሱ aliens ናቸው፣ ሌሎች ናቸው። እነሱ ከሌሎች መደበኛ ተጫዋቾች ጋር ማወዳደር በጣም ያስቸግራል። አንድ ጊዜ ለሪያል ማድሪድ፣ ለዩቬንቱስ፣ ለማንቸስተር ዩናይትድ፣ ለሊቨርፑል፣ አርሰናል፣ ለባርሴሎና ለሚጫወቱ ትልልቅ ተጫዋቾች ሳይቀር በእግር ኳስ ሕይወታቸው አንድ ጊዜ 45 ጎል ላይ መድረስ አስደናቂ ነው። ትልቅ feat ነው ማለት ነው።
የጎሎችን ቁጥር ለ20 ዓመት ብናካፍል 45 ጎሎች በየ season ኡ ያስቆጥር ነበር ማለት ራስ የሚያዞር ቁጥር ነው። Mind boggling ነው። ይህንን ደግሞ 40 ዓመት ሊሞላው 6 ወር ብቻ የቀረው ተጫዋች ሲያደርገው ደግሞ የበለጠ እና ደግሞ ልብ ማለት ያለብን ክርስቲያኖ እስከ 2006/7 የውድድር ዘመን ጎል አስቆጣሪ አልነበር። በ2006/7 የውድድር ዘመን 17 የፕሪሚየር ሊግ ጎሎች ባስቆጠረበት ጊዜ ለክንፍ ተጫዋቾች የተለመደ አልነበረም እዛ ቁጥር ላይ መድረስ እንጂ እስከ 2006 ባለው ጊዜ የተዋጣለት ጎል አስቆጣሪም አልነበረም። ስለዚህ እንዲያውም ያስቆጠራቸውን ጎሎች ከ2007 ወዲህ ባለው ጊዜ ደግሞ ካየን በ17 ዓመት ገደማ ነው በየአመቱ average ኡ ከዚህም በላይ ከ45 ጎሎችም በላይ ከፍ ይላል ማለት ነው። እንዲያው sample size ኡን ወደዚህ ደግሞ ጠጋ አድርገን፣ ማን ነው፣ የጊዜ ወሰኑን ጠጋ አድርገን ደግሞ ካየነው የማይታመን ነው። እኔ በአንድ በኩል unfortunate ነው እላለሁ። የሆነ ሁለቱንም በአንድ ዘመን ማየት፣ ሁለቱም በአንድ ዘመን መኖራቸው፣ ሮናልዶም ሜሲም በአንድ ዘመን መኖራቸውና ከሁሉ በላይ ለ9 season በአንድ ሊግ ለባርሴሎና፣ ለሪያል ማድሪድ መጫወታቸው እድለኞች ያደርገናል። የእነሱን የብቃታቸውን ጫፍ በየሳምንቱ በማየታችን አንደኛው 50፣ አንደኛው 52፣ አንደኛው 55፣ አንደኛው 60 ምናምን ጎል ሲያስቆጥሩ ያየንባቸውን የውድድር ዘመናት ስላየን እድለኞች ነን። ኤል ክላሲኮ የሜሲና የሮናልዶም ስለነበር በተለያየ ሊግ እየተጫወቱ ሊፎካከሩ ይችሉ ነበር። ግን በአንድ ሊግ ስፔን ውስጥ ለሁለቱ ግዙፍ ክለቦች ያለ ክርስቲያኖም ያለ ሊዮኔል ሜሲም ይሄ ጨዋታ ብዙ ዘርፈ ብዙ ትርጉም ያለው ሆኖ የነሱ መጨመር ደግሞ ሌላ dimension ሰጥቶት ማየታችን እድለኛ ያደርገናል። ግን በተናጠል enjoy እንዳናደርጋቸው ግን እንቅፋት ደግሞ ሆኗል ብዬ አምናለሁ። ለምሳሌ of course ሜሲ ባይኖር ክርስቲያኖ አሁን ያለበት ቦታ ላይ ላይኖር ይችላል፣ ወይ ክርስቲያኖ ባይኖር ሜሲ አሁን ያለበት ቦታ ላይ ላይኖር ይችላል። የሁለቱ ፉክክር አንደኛውን ወደ አሁን ወዳሉበት dimension እንዳደረሳቸው ሁለቱም ይናገራሉ። ፉክክሩ እንዳተጋቸው ሁለቱም ይናገራሉ። ስለዚህ አናውቅም፣ አንደኛው ባይኖር ኖሮ አሁን ያሉበት ቦታ ላይ ታላላቅ ተጫዋቾች ይሆናሉ፣ ምንም ጥያቄ የለውም። ግን አሁን በምናወራበት ደረጃ የ800 900 ጎሎች ተጫዋቾች ይሆኑ ነበር የሚለውን እጠራጠራለሁ። በአንድ በኩል ግን ከ appreciation አንጻር ካየሽው ግን በተለያየ ዘመን ቢቆጠሩ ኖሮ ይሄ አሁን ያለው divide አለ አይደለም ወይ የሜሲ ካምፕ ነሽ ወይም የሮናልዶ ካምፕ ነሽ፣ ያ ሳይከፍል፣ ያ tribalism ሳይኖር፣ በጣም አደገኛ የሆነ tribalism ነው በእኔ እምነት። በቃ ወይ አንደኛውን ትወጃለሽ ማለት አንደኛውን መጥላት አለብሽ ተብሎ እንደዛ አይነት by definition እንደዛ አይነት አስተሳሰብ ባለበት ክፍፍል ውስጥ እንድንሆን አደረገን አንድ ዘመን ላይ መኖራቸው እና አንደኛውን የበለጠ enjoy አላረግነው። በቃ ስለ ሮናልዶ ለማድነቅ ሜሲን ማሳነስ እንደሚያስፈልግ ወይም ሜሲን ለማድነቅ ሮናልዶን ዝቅ ማድረግ እንደሚያስፈልግ አይነት ሆነ ነገሩ እና እንጂ ለምሳሌ የፓሪስ ኦሊምፒክ እየተደረገ ከእግር ኳስ ውጭ ባሉ ስፖርቶች ላይ የሚሳተፉ ሌሎች ስፖርተኞች ደስታቸውን ልክ እንደ ሮናልዶ ሲገልጹ እናይ ነበር በብዙ ውድድሮች ላይ። የእሱ አሁን ባለፈው 10 ዓመት ገደማ የንግድ ምልክቱ እንደሆነ አይነት የደስታ አገላለጽ አለው አይደለም። ልክ እንደዛ አይነት ተጽዕኖ በጣም ትልቅ ነው። 132 ጎል ማለት ቀጥለው ያሉት ሶስት የፖርቱጋል ከፍተኛ ጎል አስቆጣሪዎች በድምር ካስቆጠሩት ጎል ይበልጣል ማለት ነው። ፔድሮ ፓውሌታ 47 ጎል ያስቆጠሩ ወይም ይቀራረባል። ድምሩን እርግጠኛ አይደለም፣ ግን ይበልጣል ይመስለኛል። 47 ጎል። ዩሴቢዮ ከክርስቲያኖ በፊት የፖርቱጋል የምንጊዜም ታላቁ ተጫዋች የሚባለው እና ፖርቱጋልን እስከ ዓለም ዋንጫ ሶስተኛ ስፍራ ድረስ የወሰደው ተጫዋች፣ ከአፍሪካ የተሰደደው፣ 41 ጎሎች ነበሩት። ሉዊስ ፊጎ 32 ጎሎች ነው ያሉት። ስለዚህ የክርስቲያኖ በፖርቱጋል ብሔራዊ ቡድን ያለው ሬከርድን ብቻ በማየት ቀጥለው ከሚመጡት ሶስት፣ ከሁለተኛ እስከ አራተኛ ካሉት የፖርቱጋል ከፍተኛ ጎል አስቆጣሪዎች በድምር ይበልጣል ማለት ነው። እኔ ያው የሚያስገርመኝ ብዙ ነገር አለ። ለአንድ ደሀ ሀገር ውስጥ ለሚኖር ሰው የክርስቲያኖ ሮናልዶ፣ እንደኛ ሚዲያ ላይ የምንሰራ ሰዎች ልንሆን እንችላለን፣ መምህራን ሊሆኑ ይችላሉ፣ ተማሪዎች ሊሆኑ ይችላሉ። በማንኛውም የህይወት ዘርፍ የተሰማሩ ሰዎች role model ሊያደርጉት የሚችሉት አይነት ሰው፣ ስፖርተኞች ብቻ ሳይሆን፣ እግር ኳስ ተጫዋቾች ብቻ ሳይሆን፣ አትሌቶች ብቻ ሳይሆን በማንኛውም የህይወት መስክ ያለ ሰው፣ በተለይ በድሃ ሀገር ውስጥ ያለ ሰው Role model የሚያደርገው፣ ሊያደርገው የሚገባ፣ ቢያደርገውም የሚጠቀምበት አይነት ሰው ነው ክርስቲያኖ። ብዙ ጊዜ ተነግሯል። በድህነት ውስጥ ነው የተወለደው። በፖርቱጋል ካሉ አንደኛ ፖርቱጋል ራሱ በአውሮፓ በንጽጽር ድሆች ከሚባሉ ሀገራት መካከል አንደኛው ነው። ትልቅ ሀገርም አይደለም። 10 ምናምን ሚሊዮን ሕዝብ ያለው ሀገር ነው። ትልቅ ሀገር አይደለም ይመስላል። የሆነ ጊዜም በዓለም ላይ የመጀመሪያዎቹ ትልልቅ super powers የሚባሉት በዚህ በተለይ ደግሞ ከ Reformation ምናምን ዘመን በኋላ፣ ከ Renaissance ዘመን በኋላ፣ ከ16ኛው መቶ ክፍለ ዘመን በኋላ ስፔንና ፖርቱጋል ነው የነበሩት በዓለም ላይ ብዙ ቅኝ ግዛቶች የነበሯቸው። በኋላ እነ ፈረንሳይ እነ ብሪታንያ ከመምጣታቸው በፊት ትልቅ super power ነው ፖርቱጋል። እኛ ሀገር ሳይቀር እኮ የክሪስቶፈር ኮሎምቦስ ልጅ እኮ እዚህ ሀገር መጥቶ ሞቷል አይደለም። ስለዚህ 1497 ማለት ነው በአውሮፓውያን አቆጣጠር። በጣም ትልቅ super power ነው የነበሩት። ግን በኢኮኖሚ አሁን ባለው ሁኔታ ግን ከአውሮፓ የኢኮኖሚ hotbed ኦች መካከል አንደኛው አይደለም ፖርቱጋል። ከዛ ደግሞ ብሶ ማዴራ አሁን በክርስቲያኖ ምክንያት በፖርቱጋል ብዙ ከሚጎበኙ አካባቢዎች መካከል አንደኛው ነው። ውብ ነው፣ በተፈጥሮ የታደለ ነው። ተራሮቹ፣ ሸለቆቹ፣ የባህር ዳርቻዎቹ ሁሉ የተዋቡ ናቸው። ግን በጣም ከባድ ድህነትም ያለበት ነው። እናትየው ምግብ አብሳይ፣ አባትየው የአንድ የቀበሌ አስተዳደር የ municipality አትክልተኛ የነበሩ ናቸው። በድህነት ውስጥ ያደገ አሁን የዓለም ጫፍ ላይ ነው ያለው። So ማንም disadvantaged ነኝ ብሎ ቢያስብ፣ ማንም የፈለግኩት አይነት ትምህርት ቤት መሄድ አልችልም ብሎ ቢል ክርስቲያኖ ችሎታል። ያንን disadvantaged ነው ክርስቲያኖ። ወደ ሊዝበን ሲሄድ የማዴራ የቋንቋ ዘዬ በርዕሰ ከተማዋ ከሚነገረው የተለየ ስለነበር ትምህርት ቤት ሲሄድ በአነጋገሩ ያሾፉበት፣ በቅጥነቱ ይቀልዱበት የነበረ bully የተደረገ ልጅ ነው። ግን በ12 ዓመቱ ደግሞ gut ነበረው፣ ህልም ነበረውና መጀመሪያ አካባቢ ምን ይላሉ በማዴራ የሚያውቁት፣ ማዴራ ከዛ ወጥቶ የተሳካለት ሰው ብዙ ስላልነበር ክርስቲያኖ ሳይቀር አሳ አጥማጅ ሆናለሁ ብሎ ነበር የሚያስበው ልጅ እያለ። ኳስ ተጫዋች መሆንማ አባትየው የአንድ የአካባቢ አማተር ቡድን ትጥቅ ያዥ ስለነበሩ በትርፍ ጊዜያቸው በዛ ምክንያት ኳስን እየተለማመደ መጣና የኳስ ፍቅር አደገበት እንጂ ሰው ለማለም የሚችልበት ቦታ አልነበር። ድህነት ስለነበር እና ትልልቅ role model ኦች እዛ አካባቢ ስለሌሉ፣ እዛው ደግሞ ባህር ያለበት አካባቢ፣ የአሳ ምርት ያለበት አካባቢ ስለሆነ አንድ ቀን አሳ አጥማጅ ሆናለሁ ብሎ ከማለም የበለጠ ትልቅ ህልም እንዲኖረው የሚፈቅድ አካባቢ አልነበር። ከዛ ተነስቶ ነው አሁን ያለበት ቦታ ላይ የደረሰው። እና የሆነ ጊዜ የዛሬ 100 ዓመት የሚሆን መቼም ማንንም ሰው አንደኛ ይፈልጉ ፔሌ ይበል፣ ሜሲ ይበል፣ ማራዶና ይበል፣ የፈለጉትን ሰዎች ይበሉ፣ ግን ከምንጊዜም ታላላቅ የእግር ኳስ ተጫዋቾች መካከል አንደኛው ነው እና ማንንም ሰው inspire የሚያደርግ አይነት ነው። እኔ ክርስቲያኖ የሚደንቀኝ አእምሮ ነው። የ mental fortitude የሚባለው ነገር ነው የሚደንቀኝ። Unbreakable፣ ልትሰብሪው አትችይም። ክርስቲያኖ ከልጅነቱ ጀምሮ ከገጠመው ድህነት፣ በዛ ላይ የአልኮል ሱሰኛ የሆነ አባት ነው የነበረው። አሁን ከጸጸቶቹ መካከል አንደኛው አባቴ አሁን ያለሁበትን አይቶ በሆነ፣ ምክንያቱም ገና በ20 ዓመቱ ነው አባቱ በኋላ ያረፉትና ስለዚህ ክርስቲያኖ እነዛን አምስት ባሎንዶሮች፣ እነዛን አምስት ቻምፒየንስ ሊጎች፣ የአውሮፓ ዋንጫን፣ 901 ጎሎቹ ለትልልቆቹ አውሮፓ ክለቦች፣ በየሀገራቱ ላሉ አውራ ቡድኖች፣ ለማንቸስተር ዩናይትድ፣ ለሪያል ማድሪድ፣ ለዩቬንቱስ ሲጫወት አላዩትም እና ባየኝ ኖሮ ብሎ ይጸጸታል። በእርግጥ ግን ደግሞ በአንድ በኩል ሮናልድ ሬገንን ስለሚወዱ የቀድሞውን የአሜሪካ ፕሬዚደንት ሮናልዶ ብለው ስም ያወጡለት፣ አባቱ ግን የአልኮል ሱሰኛ ስለነበሩ የእግር በእግር እየተከታተሉ እንደ አንድ አባቶች እንደ ለምሳሌ እንደ ኪሊያን ምባፔ አይነት አባት አልነበሩት። ምባፔ እኮ ዲዛይን የተደረገ ነው ለታላቅነት። የእግር ኳስ ሕይወቱን በሙሉ ብዙ ጊዜ ስናነሳ ተሰጥኦ ነበረው። የእሱም የ mental fortitude አስፈላጊ ነበር። ግን አሰልጣኝ ነበሩ አባትየው ሳይቀሩ። አሁን በዛ በቦንዲ የተወለዱትን እነ ዊሊያም ሳሊባን፣ እነ ራንዳል ኮሎ ሙዋኒን አይነት ተጫዋቾች ሁሉ Coach ያደረጉ አባት ነበሩት። ስለዚህ በአንድ በኩል ክርስቲያኖ አባትየውን ለመውቀስ አይደለም፣ ግን የአልኮል ሱሰኛ ነበሩ። በዚህ ምክንያት ከአባቱ ጋር ምንም እንኳ ልጅ እያለ እጁን ይዘው ወደ ልምምድ ሜዳ፣ ወደዛ እሳቸው ትጥቅ ወደሚይዙበት አማተር ክለብ የሚወስዱት እሳቸውም ቢሆኑ ግን ደግሞ እየተከታተሉ cultivate አድርገውት ነበር ደግሞ ማለት አይቻልም። ከነዚህ ሁሉ disadvantage ኦች ተነስቶ ከትንሽ የባህር ደሴት፣ ከማዴራ ከምትባል ደሴት ተነስቶ በ12 ዓመቱ ለብቻ ወደ ስፖርቲንግ ሊዝበን፣ ደግሞ እንደ ማንም ሰው ትልልቅ ስፖርተኞች፣ ትልልቅ ምሳሌ የምናደርጋቸው ስኬታማ ሰዎች ውስጥ የሰው vulnerability አለ። ሮቦቶች አይደሉም። መውጣት መውረዶች ነበሩባቸው። ክርስቲያኖ አልቻለም። በሊዝበን ለምሳሌ መጀመሪያ አካባቢ መቋቋም አልቻለም። በሱ ላይ መሾፉን እና ከቤተሰቦቹ መራቁን፣ የ homesickness የሚባለውን ሁሉ አልቻለም። በቃኝ ብሎ ተመልሶ ነበር። በቃኝ ብሎ ሁሉ ትቶ ተመልሶ ያውቃል። እሱ እንደ ማንኛውም ሰው አይነት vulnerability ም ነበረበት። ግን መጨረሻ ላይ አሁን ያለበት ቦታ ላይ ደርሷል። እኔ ክርስቲያኖን አንድ አይነት ተጫዋች ብቻ አድርጌ አላየውም። መጀመሪያ ማቀው ተጫዋች፣ መጀመሪያ እግር ኳስ ማየት ስጀምር እንደ አጋጣሚ ሆኖ ራሴን እንደ እድለኛ የምቆጥረው ያንን ብዙ ሰዎች የሚያስታውሱትን ጨዋታ፣ የመጀመሪያውን ጨዋታ አይቼዋለሁ live፣ ስፖርቲንግ ሊዝበን ውስጥ ይጫወት በነበረበት ጊዜ፣ ማንቸስተር ዩናይትድ ከስፖርቲንግ ሊዝበን፣ አሁን 21 ዓመት ሆኖታል ማለት ነው። እና ያን ጊዜ እኔና አንድ ኢሳያስ የሚባል ጓደኛ ነበር። ማናየው የእግር ኳስ ጨዋታ አልነበር። የ pre-season ጨዋታ ይሁን ብቻ በቴሌቪዥን አለ ቢባል እኔ እንዴት እኮ ዩኒቨርሲቲ ምናምን እንደገባ ሁሉ አላውቅም። ለኳስ ሰጠው በነበረው ትኩረት ምክንያት እኔ እውነት አይገባኝም እንደዛ። ምክንያቱም በጣም የህይወቴን አብዛኛውን ክፍል ይወስድ ነበር። ለማንም ሰው አልመክርም፣ ጥሩ ነው ብዬ፣ balance ያስፈልጋል በምንወደው ነገርና ደግሞ በትምህርት መሀል። ግን ያኔ በምንም ሰዓት ይሁን ወዳጅ ነበረን የዲኤስቲቪ ቤት የነበረው፣ በማንኛውም ሰዓት ቁልፉን ይሰጠን ነበር። ከፍሎ የሚያሳይበት ሰዓት አለ። ግን ማየት በፈለግንበት 5 ሰዓት ላይ ስፖርቲንግ ሊዝበን ከማንቸስተር ዩናይትድ የቅድመ ውድድር ዘመን የዝግጅት ጨዋታ ማንም ከፍሎ መጥቶ አያይም። የ pre-season ነው ገና። ግን ያኔ የማንቸስተር ዩናይትድ ደጋፊ ነው ኢሳያስ እና ሄደን አየን ያንን ጨዋታ። አሁን እኔ ሮናልዶ የሚባል ሰው ማቀው ሮናልዶ ሉዊስ ናዛሪዮ ደ ሊማ ነው ያን ጊዜ። ግን ሮናልዶ የሚባል ወርቃማ ጸጉር ያለ፣ ጸጉሩን በጄል የጠቀለለ ልጅ ወዲያው በዛ ጨዋታ ማየት ይቻል ነበር። በቃ የተለየ gifted ተጫዋች እንደሆነ። ማንቸስተር ዩናይትድ ሮናልዲኞን ለማስፈረም ሞክሮ ጫፍ ላይ ደርሶ በባርሰሎና የተቀማበት፣ ዴቪድ ቤካምን ወደ ሪያል ማድሪድ የሸኘበት ክረምት ነበር ያ ክረምት። ስለዚህ ቤካም ደግሞ ወሳኝ ተጫዋች ስለነበር ያለ ዴቪድ ቤካምም ማንቸስተር ዩናይትድ እንዴት ይሆን? ምክንያቱም ፈርጉሰን ኦሌ ጉናር ሶልሻን ቀኝ ላይ ያጫወቱ ነበር ትልልቆቹ ጨዋታዎች ላይ፣ ከሪያል ማድሪድ ጋር፣ ከአርሰናል ጋር በነበሩት ጨዋታዎች 2002 2003 የውድድር ዘመን። ያ curiosity ም ስለነበረ ነው ማንቸስተር ዩናይትድን ለማየት ነው። ግን ስፖርቲንግ ሊዝበን ስቴዲየሙን ያስመርቅ ነበር። ከማንቸስተር ዩናይትድ ጋር ስምምነት ነበረው። ያ ስምምነት ይህንን በስፖርቲንግ ሊዝበን አካዳሚ ተስፋ የተጣለባቸው ወጣት ተጫዋቾች ሲኖሩ ከዚህ በፊት ሁጎ ቫያናን ለማምጣት ሞክረው በኒውካስል ተቀምጠው ስለነበር አሁን ግን ለዚህ የ showcase ጨዋታ የሚገኙ ከሆነ ከዛ ከስፖርቲንግ ሊዝበን አካዳሚ የሚወጡ ምርጥ ተጫዋቾችን ማንቸስተር ዩናይትድ የሚፈልጋቸው ከሆነ ቀድሞ ለመግዛት የሚሆን ስምምነት እና ዩናይትድ ደግሞ አንዳንድ ተጫዋቾችን በውሰት ለመስጠት ካሰበ ስፖርቲንግ ሊዝበን ያንን ተጫዋች ከፈለገው ለስፖርቲንግ በውሰት እንዲሰጥ ተብሎ arrange የተደረገና ለስቴዲየሙ የመክፈቻ ጨዋታ የተከናወነ ነው። ያኔ ገና 17 ዓመት የነበረውን ክርስቲያኖን የተለየ ባለክህሎት እንደሆነ ማየት ይቻላል። በኋላ እንደሰማነው ያ ጨዋታ ሲደረግ ከአርሰናል ጋር ተስማምቶ ነበር። የአርሰናልን መለያ ይዞ ፎቶግራፍ ተነስቶ ነበር። እንደዚህ ግን ያ ጨዋታ turning point ነበር። ዩናይትድ ከዛ በፊት የሚያውቀው ነበር፣ ግን ምክትል አሰልጣኙ ካርሎስ ኬሮሽ ፖርቱጋላዊ ነበሩ። ዩናይትድም አርሰናል ሊያቀርብ ከተስማማው 6 ሚሊዮን ፓውንድ እጥፍ አቅርቦ በ12.8 ሚሊዮን ፓውንድ ነበር የወሰደ። ስለዚህ የዛን መነሻ አስታውሳለሁ። የመጀመሪያ ጨዋታውንም ሲያደርግ እንዲሁ ያው ፕሪሚየር ሊግ የተጀመረበት ጨዋታ ስለነበር 2003 4 የውድድር ዘመን ማንቸስተር ዩናይትድ ከቦልተን ጋር ነበር ጨዋታውን ያደረገው። ከቦልተን ወንደርስ ሳም አላርዳይስ ነበር አሰልጣኝ የነበሩት። ጨዋታው 1-0 ነበር ተቀይሮ ሲገባ እና አሁን እንኳን እንደነቃለን ተጫዋቾች በቀጥታ ከፖርቱጋል መጥተው ፕሪሚየር ሊግ ውስጥ ቶሎ ሲላመዱ ስናይ ጊዜ ሳይወስድባቸው።
በመጀመሪያው ጨዋታ ነበር ትልቅ impression የተወው። 4-0 ነው ያለቀው። ፌንታዎቹ፣ ፔዳላዳዎቹ፣ ኤላስቲኮቹ ሁሉ ይገርሙ ነበር እዛ ጨዋታ ላይ። ከዛ ዩናይትድ 4-0 አሸንፎ አንድ የፍጹም ቅጣት ምት እሱም ላይ በተሰራ ጥፋት ተገኝቶ ሩድ ቫን ኒስተልሮይ ያንን የፍጹም ቅጣት ምት አስቆጥሮ እንደዛ ነበር የጀመረው። ከመነሻው ጀምሮ ስላየሁት ደስ ይለኛል። ግን እንዳልኩት በሳን አንቶኒዮ በምትባል ማዴራ ውስጥ ባለች አንድ በዚህች አካባቢ ፉንቻል በምትባሏ የማዴራ አንደኛዋ ከተማ ውስጥ ለተወለደ፣ በድህነት ላደገ ልጅ የደረሰበት ስኬት ሁሉ በጣም የሚያስደንቅ ነው። አንዶሪኛ የሚባል አማተር ክለብ ውስጥ ነው የእሱ አባት ትጥቅ ያዥ የነበሩት። ግን አንድ ባለውለታ አሉት፣ ፌርናኦ ባሮ ሱዛ የሚባሉ። እሳቸው የዛ ክለብ አሰልጣኝ ነበሩ እና የዛው ክለብ ትጥቅ ያዥ ደግሞ የክርስቲያኖ ሮናልዶ አባት ስለነበሩ መግባባት ነበራቸው። ዲኒስ ይባላሉ የሮናልዶ አባት። ያው ብዙ የሚታወቅ ታሪክ ነው። ግን ለምሳሌ የክርስትና አባቱ የነበሩት እሳቸው ናቸው። ከሮናልዶ አባት ህልፈትም በኋላ እንደ ወላጅ አባት እንዲሰማኝ አደራ ሰጥቶኝ ስለሄደ ይላሉ። ግን ምሳሌ ክርስትና በሚነሳበት ጊዜ አርፍደን ነበር የሆነ ጨዋታ ስለነበርና ቄሱ ጭራሽ ክርስትና አይነሳም ብለው ሁሉ ስላረፈዱ ማለት ነው። አባትየውም የዚህኛው አሁን የጠቀስኩት የመንደር ቡድን አሰልጣኝም ለሌላ ጨዋታ ሄደው ስለነበር ለክርስትናው ሰዓት ለባፕቲዝሙ በሰዓቱ አልደረሱም። ኧረ ረፍዷል፣ ከዚህ በኋላ ክርስትና አይነሳም ዛሬ ምናምን ሁሉ ብለውን ነበር። በእንደዚህ አይነት ሁኔታ ውስጥ ያደገ ልጅ ነው መጨረሻ ላይ የዓለም ጫፍ ላይ ቢያንስ በእግር ኳስ እዚህ የደረሰው እና በጣም አስደናቂ ነው። ልጅ እያለ ትልልቅ በዛ ዘመን የነበሩ ተጫዋቾችን የሮናልዶን ትልቁ የቲየሪ ኦንሪ አድናቂ ነበር ይላሉ። በኋላ ትልቅ ከሆነ በኋላ ራሱም እንዲህ አይነት አስተያየት ይሰጥ ነበር። እንዲሁም አንድ ቃለ ምልልሱ ላይ ያስታውሳሉ። ልክ ለዩናይትድ እንደፈረመ አንድ የፖርቱጋል ጋዜጣ ከፊጎ ወይስ ከኦንሪ ብለው ጠይቆት ኦንሪ ብሎ መልሶ ነበር። ግን አግኝቶት ነበር ወደ አርሰናል ሄደው ያን ጊዜ እና ግን በወቅቱ ደግሞ ልጅ በነበረበት ጊዜ በዓለም ላይ የነበሩ ምርጥ ተጫዋቾችን ቴክኒክ የነ ሉዊስ ፊጎን የነ ሩይ ኮስታን ይቀዳ ነበር። ልምምድ ሜዳ ላይ ሆኖ የእነሱን trick ኦች ይለማመድ ነበር እና አቤሊኛ እንለው ነበር አሉ። ትንሹ ንብ እንለው ነበር ቀጭን ስለነበር። ከዛ ተነስቶ ነው እዚህ የደረሰውና ለእኔ ለማንኛውም ሰው role model መሆን ያለበት ነው። እኔ ብዙ ቃለ ምልልሶች አይቻለሁ፣ ስለ ሮናልዶ የተሰጡ ቃለ ምልልሶች። ማንም አብሮት የተጫወተ፣ ድሮ አብሮት ያሳለፈ ተጫዋች ክርስቲያኖን በተመለከተ አሉታዊ ነገር ሲናገር ሰምቼ አላውቅም። Perception አለ፣ ክርስቲያኖን በተመለከተ ያለ ከውጭ ያለ perception አለ። በማንቸስተር ዩናይትድ አብረውት የተጫወቱ ተጫዋቾችን፣ በሪያል ማድሪድም በዩቬንቱስም አብረውት የተጫወቱ ተጫዋቾችን ካየሽ እሱን በተመለከተ አሉታዊ አስተያየት የሰጠ ተጫዋች አላስታውስም። ከውጭ ያለው perception በአንድ በኩል በ tribalism ኡም የመጣ ነው። ስለ ሜሲም ስለሚባል፣ ስለ ክርስቲያኖም እንደሚባለው ስለ ሜሲም ከውጭ ያሉ ሰዎች በሚያስገርም ሁኔታ እንዴት ነው እነዚህን ምትሃተኞች ሰዎች በእንደዚህ አይነት መንገድ አስተያየት የሚሰጡት ብለን እስክንገረም ድረስ ከውጭ አስተያየት ይሰጣል። ማለት እንደ ማንም ሰው perfect አይደሉም። የየራሳቸው ድክመቶች ይኖሩባቸዋል። እንደ ሰዎች alien ቢመስሉንም ግን ደግሞ ሰዎች ናቸው። ግን አብረውት ደግሞ መልበሻ ክፍል የተጋሩ ተጫዋቾች ግን ዲሲፕሊንን በተመለከተ፣ ለቡድን መጫወትን በተመለከተ፣ ወሳኝ ተጫዋችን ወይም በ pressure thrive ን ማድረግ በተመለከተ፣ የስራ ትጋትን በተመለከተ ማንንም ተጫዋች ብትጠይቂ አሉታዊ ነገር ሲናገሩ ሰምቼ አላቅም ስለሱ። ዋናው ነገር ደግሞ ያሰለጠኑት አሰልጣኞች፣ አብረውት የተጫወቱ ተጫዋቾች ስለሱ የሚያስቡት ነገር ነው። ዋናው ነገር ደግሞ እሱ ነው። ሌላው ሰው የሚሰጠው አስተያየት አይደለም። ዋናው ነገር እሱ ነው። አላስታውስም እንዲህ አይነት አስተያየት መሰጠቱን። እና በአውሮፓ ዋንጫው ላይ እንደምታውቂው ክርክሮች ነበሩ። ለፖርቱጋል ብሔራዊ ቡድን ያን ያህል መጫወት ነበረበት የለበትም። የራሴ አስተያየት አለኝ። ለምሳሌ እሱን በተመለከተ ፖርቱጋል ክርስቲያኖ ምንም አስደናቂ ተጫዋች ቢሆን ከ6 ወር በኋላ 40 ዓመት ይሆናል። ቀጥሎ የሚመጣው ትልቅ ውድድር የዓለም ዋንጫ ነው። የዓለም ዋንጫውን ማሰብ አለባቸው የሚል አስተያየት አለኝ እኔ ለምሳሌ። ምክንያቱም ክርስቲያኖም ይልሻል እንደ ድሮ አይነት ፍጥነት የለውም፣ እንደ ድሮ አይነት የ leaping ችሎታ የለውም፣ እንደ ድሮ ቅጣት ምት አያስቆጥርም። ጎል ያስቆጥራል፣ ልክ ነው። የፍጹም ቅጣት ምት ሳጥን ውስጥ ያለው perception አስደናቂ ነው። በእግር ኳስም በጣም አስቸጋሪው ነገር ጎል ማስቆጠር ነው። ግን አንዳንድ ጊዜ ደግሞ inhibited ሊሆን ይችላል ቡድኑ የሚል እምነት አለኝ። ፖርቱጋል ተሰጥኦ ያለው team ስለሆነ፣ በሌሎችም በባለ ተሰጥኦ ተጫዋቾች የተሞላም ስለሆነ፣ በተለይ ለሚቀጥለው የዓለም ዋንጫ አሁን በ2 ዓመት ውስጥ ለሚደረገው የዓለም ዋንጫ። ያኔ ክርስቲያኖ ከ41 ዓመት በላይ፣ 41 ዓመት ከ121 ቀን ይሆነዋል መሰለኝ እዛ ውድድር ላይ ሲመጣ። መኖር አለበት፣ ውድድሩ ላይ ቢኖር ምንም ጥያቄ የለውም፣ ይጠቅማቸዋል። ግን እያንዳንዱን ጨዋታ መጀመር አለበት ወይ የሚለው ላይ የኔ reservation አለኝ። ከ2 ዓመት በኋላ ስለሚደረግ ደግሞ የዓለም ዋንጫ ስለሆነ የምናወራው so ክርክሩ አለ፣ ምንም ጥያቄ የለውም። ግን ትላንትና ጎል ማስቆጠሩ symbolic ነው፣ የልፋቱ የአመታት ትጋቱም ምልክት ነው። አንድ ማቲው ሳይድ የሚባል የድሮ የቴኒስ ተጫዋች ነበር እና አንድ ታሪክ ይናገራል። ለምሳሌ ሪያል ማድሪድ ከሜዳው ውጭ የአውሮፓ ቻምፒየንስ ሊግ ጨዋታ አድርጎ ሲመለስ ሁሉም ተጫዋቾች ከ72 ሰዓት በኋላ፣ ከ3 ቀን በኋላ ሌላ የላ ሊጋ ጨዋታ ስለሚጠብቃቸው በቅንጡ መኪኖቻቸው ወደየቤታቸው መፈትለክ ነበር የሚፈልጉት። ግን አንድ ጊዜ ፖል ክሌመንት የሚባሉት የወቅቱ የካርሎ አንቼሎቲ ምክትል የነበሩት አሰልጣኝ አንድ ነገር አየሁ። ሌላ ሰው ማንም ሰው ሲያደርገው አይቼ አላቅም። ተጫዋቾቹ በሙሉ ተፋጥነው በመኪኖቻቸው በተሽከርካሪዎቻቸው ወደ የቤቶቻቸው ሲሄዱ እሱ ግን ሁለት የሪያል ማድሪድ ፖርቱጋላውያን ጓደኞቹን ፔፔንና ፋቢዮ ኮኤንትራውን እየጎተተ ወደ ice bath ይወስዳቸዋል። ለ recovery ሲል ማለት ነው። እና እንደ ክሮኤሰስ ሀብታም ነው፣ ሁሉም ነገር ያለው ነው። ለወኪሉ፣ አሁን ወኪሉ አይደለም ተለያይተዋል፣ ግን ለጆርጅ ሜንዴዝ ደሴት ገዝቶ እስከ መስጠት የሚደርስ ሀብት አለው። በእኩለ ሌሊት ሊነጋ ሲል ማድሪድ ደርሰው ወደ ቀዝቃዛ የበረዶ bath ውስጥ የሚያስገባ ምንም ጉዳይ አልነበረውም። ምንም አይነት እንደዛ እንዲያደርግ የሚያስገድደው ነገር አልነበረም። እሱ ብቻውን ግን አልነበረም። ሌሎችንም ጓደኞቹን ጭምር ይህንን ማድረግ አለብን እያለ እና ultra professional፣ ሌላ ማንም ሰው ሌሊት 10 ሰዓት ማድሪድ ደርሰን ወደ ice bath ገብቶ የሚያደርግ ሰው አይቼ አላቅም። ስለዚህ በቻምፒየንስ ሊግ የእሱን ያህል ብዙ ጎል ያስቆጠረ የለም። የእሱን ያህል ብዙ assist ያደረገ ተጫዋች የለም። በዓለም ዋንጫ የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። በ international football የእሱን ያህል ብዙ ጎል ያስቆጠረ ተጫዋች የለም። እያንዳንዱ ድክመቱ ላይ ጠንክሮ የሚሰራ ነው። አንድ ለምን ይህንን ማድረግ ያስፈልገዋል ለምን ብሎ ይጠይቃል ማቲው ሳይድ እና የአንድን ሰው መልስ ጆርጅ ሌህ ማሎሪ የሚባል የኤቨረስት ተራራን ደጋግሞ በመሻገር የሚታወቅ ሰው አለ። ለምን ኤቨረስት ተራራ ላይ ለመውጣት ትባትላለህ? አለ ኤቨረስት ተራራ ስላለ እወጣዋለሁ። እና ለክርስቲያኖ አዲሱ ኤቨረስት 1000 ጎል target፣ ሁል ጊዜ target ያስቀምጣል። ሁል ጊዜ አሁን 1000 ጎል ነው። አሁን 1000 ካልሽ እንግዲህ በየአመቱ ከ30 በላይ ጎል ማስቆጠር አለበት ማለት ነው። ለሚቀጥሉት 3 የውድድር ዘመናት ቢያንስ 30 30 30 እንኳን ቢያስቆጥር 90 ይሆናል ማለት ነው። እና እያንዳንዱ ድክመቱ ላይ ተግቶ የሰራ ነው። እኔ ሁለት በሁለት በማንቸስተር ዩናይትድ እንኳ የነበረውን ከ2003 ከ2006 ያለውን ብንወስድ ፈርጉሰን መጀመሪያውኑ፣ እኔ ፈርጉሰን ቁጡ አይደሉ? ቁጡ ናቸው። ያ የሚጋረፍ አንደበት አላቸው፣ ጸጉር የሚያደርቅ ቁጣ አላቸው፣ እንደዚህ ይባላሉ። ክርስቲያኖን በተመለከተ የያዙበት sensitivity ግን የሚገርም ነው። አሁን ለሁሉም ተጫዋች አይሰራም። እኔ አሰልጣኞች ትልልቅ ሳይኮሎጂስቶች ናቸው ምለው ያ የእሳቸው method ለሮይ ኪን ሊሰራ ይችላል። ለምሳሌ ማንባረቅ ሮይ ኪን ላይ ሄዱ ወይም ስኮልስ ላይ፣ ወይም ስኮልስን እንኳ በጣም ይንከባከቡት፣ አንድ ቀንም ሲጮሁበት ሰምቼ አላውቅም ይላል ሪዮ ፈርዲናንድ። እንደየሰው ነው የሚይዙት። ክርስቲያኖንም የያዙት ልክ እንደዚህ ነው። 18 ዓመቱ በጣም ብዙ ስህተት ይሰራ ነበር። ለምሳሌ ከሩድ ቫን ኒስተልሮይ ጋር ተጣላ እንላለን። አንዱ የተጣላበት ምክንያት ለምሳሌ በሰዓቱ ኳስ አይሰጠኝም ነው። ቫን ኒስተልሮይ ደግሞ የሳጥን አጥቂ ነው፣ service dependent ነው። ስለዚህ ቶሎ ኳሱ deliver መደረግ አለበት። የለመደው ከዴቪድ ቤካም ጋር መጫወት ነው። ክርስቲያኖ ሌላ አይነት ተጫዋች ነው። ቤካም አብዶኝ አልነበረም፣ crosser ነው። ይሄኛው dribbler ነው። ግን ፈርጉሰን የታገሱበት መንገድ በጣም ነው የሚያስደንቀኝ። የመጀመሪያ season ኡ ላይ 29 ጨዋታ ነው ያጫወቱት። 18 ዓመቱ ነው። ለስፖርቲንግ ሊዝበን እንኳ ሪካርዶ ኳሬስማ ነበር የበለጠ እኮ ይጫወት የነበረው። ለስፖርቲንግ ሊዝበን እንኳን ላዝሎ ቦሎኒ አሰልጣኝ ባሉ በነበሩበት ጊዜ አይጫወትም ነበር even ለስፖርቲንግ ሊዝበን። ያንን ልጅ ከፖርቱጋል አምጥተው ደግሞ ዓለም ባለፈው 20 ዓመት ብዙ ተቀይራለች። የሆነ ቦታ ሄዶ adapt ማድረግ ምናምን አሁን የበለጠ ቀለል እያለ መጥቷል። ግን ክርስቲያኖን ፈርጊ ያመኑበት መንገድ የሚደንቅ ነው። ግን ሰዎች መቼ ተቀየሩ ይላሉ መሰለኝ። አሁን ብቅ ጥልቅ ይል ነበር ክርስቲያኖ አንዳንድ ጨዋታ ላይ በቃ ዓለምን dominate የሚያደርግ ክህሎት ያለው ተጫዋች እንደሆነ ታያለሽ። በዛ እድሜው ቀጭንም ቢሆን፣ muscle ኡ ገና underdeveloped ም ቢሆን ግን ነበረው ያ ችሎታ፣ ክህሎት፣ ፍጥነት፣ ከርቀት ጎል የማስቆጠር ይሄ raw material ኡ ምናምን ነበረው። ግን የተቀየረው ጋሪ ኔቭልም አንድ የዴይሊ ሜል ቃለ ምልልሱ ላይ ሲናገር 2006 ከዓለም ዋንጫ በኋላ ባለው ክረምት ላይ በነዛ ጥቂት ሳምንታት ምን እንዳደረገ አላውቅም ይላል። ከዛ በፊት ቀጭን ነው። አንዳንድ አሰልጣኞች እንዲያውም ምታው ምናምን ብለው መመሪያ የሚሰጧቸው ተጫዋቾች ነበሩ። ሩኒ ሳይቀር እኮ መቶት ነበር። ኤቨርተን እና ማንቸስተር ዩናይትድ ሲጫወቱ ሩኒ ኤቨርተን ተጫዋች በነበረበት ጊዜ እሱን መቀልጠም እንደ አንድ ስትራቴጂ የሚታይበት ጊዜ ነበር። አንድ የሌስተር ሲቲ አሰልጣኝ ማክ አዳምስ፣ ሚኪ አዳምስ ይባላሉ በጊዜው፣ ለእሳቸው ተጫዋች ጀምስ ስኮክሮፍት ለሚባል ተጫዋቻቸው አንድ ከውጭ ሀገር ለሚመጡ ተጫዋቾች የሚሰጥ treatment አለ። "Welcome to Manchester የሚለውን treatment ስጠው" ብለውት ነበር። ምታው ነው ክርስቲያኖ። እንደዛ መመታት ከመታሹ ደንብሮ የሚቆም አይነት ተጫዋች ተደርጎ ይታይ ነበር፣ ቀጭን ስለነበር። ከዛ የ2006 የዓለም ዋንጫ መጣ። ከሩኒ ጋር የተፈጠረው ድራማ ተፈጠረ። ወደ ማንቸስተር አልመለስም አለ። ወደ ሪያል ማድሪድ ለመዘዋወር ጥረት ያደርግ ነበር። ፋቢዮ ካፔሎ አዲስ የሪያል ማድሪድ አሰልጣኝ ከሆኑ በኋላ offensive charm የሚባለውን እና ወደ ማድሪድ የሚለውን ራሳቸው እየወጡ ሁሉ ይናገሩ ነበር። የሚመለስም አይመስልም ነበር። ግን ወደ አልጋርቬ ራሳቸው አሌክስ ፈርጉሰን ሄደውን ያነጋገሩት፣ እኔ ያለው እኔ ነኝ protection። እንግሊዞቹ ጠምደውት ስለነበር፣ ሊያጠፉት ይፈልጉ ስለነበር ማለት ነው። ግን ወደ ማንቸስተር ሲመለስ ሌላ ተጫዋች ሆኖ ነው የተመለሰው። ፍጹም ሌላ ተጫዋች ሆኖ ከቻርልተን ጋር ነበር። ቫሊ ፓሬድ የሚባል ስቴዲየም ነበሩ። ቻርልተን ያን የፕሪሚየር ሊግ መደበኛ ቡድን ነበር፣ አለን ከርበርሽሊ አሰልጣኝ በነበሩበት ጊዜ። እዛ ጨዋታ ላይ ነው አፍ ማዘጋት የጀመረው። ልክ እንደ ህዝብ ጠላት፣ public enemy number one፣ ኳስ በነካ ቁጥር፣ ምን በተባለ ቁጥር ክርስቲያኖ ላይ የነበረው ጩኸት ጆሮ ጭው የሚያደርግ አይነት ነው የነበረው። በህይወቱ በሙሉ adversary ዎችን ሲያሸንፍ ነው የቆየው። በዛ አመት ምርጡን ሮናልዶን አየን። ለመጀመሪያ ጊዜ 30 ጎል ምናምን የሚያስቆጠር ተጫዋች መሆኑን ያየነው በ2006/7 የውድድር ዘመን ነው። ዩናይትድም አንድ አመት አርሰናል፣ 2 አመት ቼልሲ ዋንጫ ከወሰዱ በኋላ ለፈርጉሰን በተለይ ለእንደሳቸው አይነት አይምሬ አሰልጣኝ ያልተለመደ የዋንጫ ድርቅ ገጥሟቸው ነበር። ወደ ፕሪምየር ሊግ ድል የተመለሱት፣ 3 አመት በተከታታይ ዋንጫ ያሸነፉት ከዚያ የውድድር ዘመን ጀምሮ ነው። ያ የውድድር ዘመን አሁን የምናውቀውን ይሄ ኦሊምፒያኑን ክርስቲያኖን ማየት የጀመርንበት የውድድር ዘመን የነበረው። ያው ቁጡ ነው። አሁን የሊቨርፑሉን የስፖርት ዳይሬክተር ሆኖ የሚሰራው ሪቻርድ ሂውዝን መጥቶ በቴስታ ምናምን በቀይ ወጥቶ ያውቃል። ለዚህ ሪቻርድ ሂውዝን አንተ ምለው ሲጫወት ስላየሁት ነው። አንድ ማስታውሰው የፖርትስመስ ከማንቸስተር ዩናይትድ የተደረገው ጨዋታ ነው። ግን ያኔ የ2006/7 የውድድር ዘመን 17 የፕሪሚየር ሊግ ጎል አስቆጠረ ሰዎች ለክንፍ ተጫዋች ያልተለመደ ቁጥር ስለነበር፣ አሁን የክንፍ ተጫዋቾች ዋና ጎል አስቆጣሪዎች ናቸው እንደምታውቂው። የዘጠኝ ቁጥሮችም የጎል ወሳኝነት እየቀነሰ ስለመጣ ስድስት ቁጥሮች ያኔ ወሳኝ ማነው ኳስ አሻጋሪ crossers ናቸው እንጂ ጎል አስቆጣሪዎች አልነበሩ። ክርስቲያኖ ያንን ነው defy ያደረገው፣ መጀመሪያ የቀየረው። የክንፍ ተጫዋች ሆኖ 20 30 ጎል የሚያስቆጥር ተጫዋች ያልተለመደ ነው በጊዜው። አሁን ሳላህ ያስቆጥረዋል፣ የክንፍ ተጫዋች ነው። Nominal ነው ግን የክንፍ ተጫዋች ነው። ሌሎችም በኋላ ሜሲም ክርስቲያኖም ንጹህ የክንፍ ተጫዋቾች እንደዚህ ባንላቸው እንኳ ግን ከመስመር እየተነሱ ጎል የማስቆጠርን አዲስ ልማድ አሳዩን። ግን ያኔ በጣም ያልተለመደ ነበር። በተለይ በፕሪሚየር ሊግ ብዙዎቹ ቡድኖችን 4-4-2 ይጠቀሙ ስለነበር ሁለት center forward ኦች ያሏቸው፣ ስለዚህ የክንፍ ተጫዋቾች ስራ ኳስ ለእነዚህ ሁለት አጥቂዎች መቀለብ ነው። ያንን ቀይረው 2007 ሲጀመር ጥያቄው የነበረው ይህንን መድገም ይችላሉ? የ17 ጎል በአንድ የሊግ season የሚደገም አይመስልም፣ ማለት fluke እንዳይሆን ሰዎች ያኔ እንኳን ጥርጣሬ ነበራቸው። 2007-8 ከመጀመሩ በፊት ገደ ሬኔ ሞልስቴን የሚባሉት ሰው ሪቻርድ ሂውዝን ተማቶ ሶስት ጨዋታ ከተቀጣ በኋላ ያኔ እሱ ላይ ስራ ለመስራት እድል አገኘሁ ይላሉ። እና አሉትና 17 ጎል አስቆጥረሃል በሊግ ብቻ፣ ከዚህ በላይ መሆን እንደምትችል ታውቃለህ። ስንት ጎል ማስቆጠር? 20፣ 25፣ 40 እናደርገው፣ 40 ማስቆጠር አምናለሁ። እንደዛ 40 ማስቆጠር የምትችል ይመስለኛል። እና ambition ህ lofty ይሁን አልኩት ወይ ከፍተኛ ይሁን አልኩት ስታለም። አሁን 1000 ምናምን ሲል ቀለል አድርጎ ነው የሚለው፣ 1000 ጎል ላይ I think ምናምን ይላል። ያኔ ግን limit ነበር። አንድ ሬኔ ሞለስቴን የሰሩበት ነገር እሱ ነው።
ትልልቅ ነገር ማለም፣ የማይደረስበት የሚመስል ቁጥር ግን በዛ አመት 44 ጎል አስቆጥሯል። ቻምፒየንስ ሊግ እና ፕሪሚየር ሊግ ያሸነፉበት የውድድር ዘመን በዛ 3 ሳምንት አጨራረሱ ላይ ሰራን ይላሉ። የተለያዩ ቴክኒኮችን ለምሳሌ chip አድርጎ ማስቆጠር ሊሆን ይችላል፣ በግራ እግር ማስቆጠር ሊሆን ይችላል፣ በኃይል መጥቶ ማስቆጠር ሊሆን ይችላል። እያንዳንዱን drill፣ በእያንዳንዱ ልምምድ እያንዳንዱን finishing አራት አራት ጊዜ፣ አራት አራት ጊዜ እየደጋገምን እንሰራ ነበር ይላሉ። እና ከቅጣት እስኪመለስ ድረስ ባለው ጊዜ finishing ኡ የተለየ ሆነ። Volley፣ chip፣ one touch፣ tap-in እነዚህን ሁሉ ልምምዶች በ repetition፣ በድግግም ይሰሩ ነበር እና መጨረሻ ላይ የአሁን የምናውቀው የጎል ማሽን ተወለደ ማለት ነው። አሁን በአንድ በኩል እድለኛ ሊሆን ይችላል ሜሲም ክርስቲያኖ ለረጅም ጊዜ እንደዚህ ለመቆየታቸው። ለምሳሌ እግራቸው አልተሰበረም። እንዲህ አይነት protected ም ናቸው በዳኞች። ዝም ብሎ የፈለጉት ድሮ ማራዶና ዘመን፣ ፔሌ ዘመን አይነት አንድ ሜዳዎቹ እንደዛ መጥፎ አይደሉም። ስለ ሳይንስ ያለን፣ ስለ recovery ያለን እውቀት የተለየ ሆኗል። ስለዚህ ሰዎች፣ ተጫዋቾች የበለጠ በተሻለ ዘመን ላይ ይጫወታሉ። አሁን የበለጠ system ማሸነፍ ነው ከባዱ። ያኔ ድብድብ ነው የነበረው የነ ማራዶናን ዘመን እግር ኳስ ካየን። ግን ደግሞ በአንድ በኩል ice bath ሌሊት 10 ሰዓት ማድሪድ ከተማ ከደረሱ በኋላ ይገባል፣ በበረዶ የተሞላ በርሜል ውስጥ ገብቶ recovery ያደርጋል ምናምን ስንል በዛ ምክንያትም ነው የማይጎዳው ክርስቲያኖ። አይጎዳም ካልን በእያንዳንዱ season 40 50 ጨዋታ እንደ ቀልድ ሲጫወት ኤቭራ አንድ የሚናገረው ታሪክ አለ። ልበላ አንድ ቀን ቤቴ እስቲ ና ምሳ እንብላ ምናምን ብሎ ጋብዞኝ በቃ ተዘጋጅቼ አለ። ከዛ የቀረበለት ነገር መጀመሪያ ውሃ መጣለት እንደዚህ እና ምንም በቃ ጨው የሌለው ምግብ ምናምን እየበላ ማለት ነው። So ለ success ተብሎ የሚደረግ፣ ለስኬት ተብሎ የሚደረግ ነው። ያንን ማድረግ እኮ አያስፈልገውም። ቅድም እንዳነሳው ሁሉም ነገር ያለው ነው እና አሁን 901 ጎል symbolic ነው። እኔ የ901ኛ ጎሉን ተአምር አይደለም የምናገረው። 901ኛ ጎሉ ላይ የደረሰበት process ግን ማንም ሰው የሆነ ቦታ ስኬታማ መሆን የሚፈልግ ከሆነ አይኑን ሳያርገበግብ አተኩሮ እዛ ግቡ ላይ focus፣ laser focus ኖሮት ለመድረስ ያለውን dedication የሚያሳይ ነው። እና 901ኛ ጎሉ ወይ ስኮትላንድ ላይ በሆነ ጨዋታ ላይ በኔሽንስ ሊግ ጎል point ኡ እሱ አይደለም። 901 ላይ እንዲደርስ 900 ጎል ማስቆጠር ነበረበት። ከነዚህ መካከል ግማሹን ለሪያል ማድሪድ ነው ያስቆጠር። እነዚህ ጎሎች ግማሹን ለአውሮፓ ትልቁ ቡድን፣ በወቅቱ ደግሞ በፉክክር ትልቅ ፉክክር የነበረበት ሊግ ውስጥ እየተጫወተ፣ የተለያየ environment adapt እያደረገ፣ ለተለያዩ አሰልጣኞች፣ ለተለያዩ ክለቦች፣ ለተለያዩ ሊጎች ነው የተጫወተው። እና እኔ አጋነን በበቂ ሁኔታ አጋነን ተናግረናል ብዬ አላምንም። Exaggeration ነው ብዬ አላምንም። ምክንያቱም normal አይደለም። መቼም አያለሁ እንዲህ አይነት ቁጥር ላይ የሚደርሱ ተጫዋቾች ብዬ አስቤ አላቅም እናይ በነበረበት ጊዜ። ምክንያቱም 20 ጎል ማስቆጠር ስታንዳርድ፣ 25 ጎል ማስቆጠር ስታንዳርድ የነበረበት ዘመን ስለነበር ማለት ነው። እና symbolic ቁጥር ነው። ሁሉም ሰው አደንቀዋለሁ ሮናልዶን ምናምን ማለት ሳይሆን፣ ሜሲን አደንቀዋለሁ ምናምን ማለት ሳይሆን፣ በሚኖርበት በሚሰራበት የስራ መስክ ሁሉ በቃ እንደ ትልቅ role model ሊያየው የሚገባ አይነት ነው። እና 901 ጀምሯል። አሁን የመጨረሻው 101ኛው እርምጃ ማለት ነው።